ስለወደድከው በጣም ደስ ብሎኛል።
የኔ እናት፣ ወይኔ እኔ እንዴት ነው አሁን ማደርግሽ አንቺ? ወይኔ ደስ አለኝ።
ሀይሚና ብሩክ ዛሬ በአዲስ ቪዲዮ መጥተዋል። እንግዲህ ዛሬ ሀይሚ ለብሩክ የአንገት ወርቅ አስራለታለች ማለት ነው። ብሩክ እንግዲህ ባለፈው ሀይሚን surprise አድርጓት ነበር፣ አስሮላት ነበር ወርቅ። እሷም እንግዲህ ለብሩክ የእሷ አይነት ተመሳሳይ ወርቅ ገዝታ ዛሬ በቃ እሱ ሁል ጊዜ ለእኔ surprise ያደርገኛል፣ እኔ ግን ብዙ ጊዜ አላደርግለትም። ከካሜራ ጀርባ አንዳንዴ ባደርግለትም ለሱ ይሄ ይገባዋል ያንስበታል ብላ የአንገት ወርቅ ገዝታ ዛሬ ብሩክ ማመን አቅቶት የአንገት ወርቅ አስራለታለች ማለት ነው። በጣም ደስ ይላል። እንደዚህ አምሮባት ነው የመጣችው። ነገር ግን ትንሽ እጄን አሞኛል እያለች የመግቢያ ቪዲዮም ስትሰራ ተናግራ ነበርና እጄ ትንሽ ታሽቸው ነበር፣ አሁን ግን ብሶበታል ከባድ እቃ በማንሳት ብላ እንግዲህ ወደ መጨረሻ የተሰራው ቪዲዮ በጣም ያስደነግጣል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። በሀይሚዬና በብሩክ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ቪዲዮን like እያደረጋችሁ ጀምሮ በማለት እንግዲህ ከች ብያለሁ ማለት ነው። እንግዲህ ዛሬ ሀይሚዬ በአዲስ ቪዲዮ መጥታለች። ለብሩክ ውድ ስጦታ ሰጥተዋለች። እሱም ውድ ስጦታ ምንድነው? ወርቅ ነው። ወርቅ ገዝታ አስራለታለች ማለት ነው። ብሩክ ማመን አቅቶት እኔ ላንቺ ልጅ ምን ላድርግልሽ፣ ምን ልሆንልሽ እያለ እንግዲህ በደስታ ወርቁን ማመን አቅቶት እንግዲህ በስልኩ ካሜራ እያየ አስራለት እንግዲህ እሱም አመሰግናለሁ ብሎ ግንባሯን እንደተለመደው ስሟታል ማለት ነው። እና እንግዲህ ሀይሚዬ ጥሩ ቪዲዮ እየሰሩ እያለ መጨረሻ ላይ ብሩክን እጄን እንዳትነካኝ፣ ግራ እጄን ትንሽ አሞኛል፣ የባለፈው ህመም ተነስቶብኛል ብለው ነበርና ብሩክም እንግዲህ እየተሳሳተ አንዳንዴ ሲነካባት ነበርና መጨረሻ ላይ ግን check ለማድረግ አውቀሽ ነው እንጂ አላመመሽም እጅሽን ብሎ እጇን ለመዘርጋት ሲሞክር እንግዲህ እሷ ደግሞ ማለት ባለፈው ጋሽ ያሽቶኝ የነበረው ነው ብላ እንግዲህ በጣም ተሰምቷት አመመኝ ብላ አልቅሳለች ማለት ነው። እየነገርኩህ ለምን ትነካለህ? በመጀመሪያም ለተመልካች ተናግራለች እጇን እንዳመማትና በጣም ባለፈው የታሸችው አሁንም በጣም እያመማት እንደሆነ ተናግራለች። እና አሁንም ቢሆን መታሸት ወይም ደግሞ መታከም አለብሽ ሀይሚዬ ብዬ አስባለሁ። እኔ በጣም ነው የደነገጥኩት ርዕሱን ሳይ ማለት ነው። ሀይሚ በድንገት ታመመች ሲባል ከድንገተኛ ህመም ከድንገተኛ አደጋ ፈጣሪ ሁላችንም የሚጠብቀን ሀይሚ የሚጠብቅሽ እያልኩኝ እንግዲህ ዛሬ ያው ምርጥ ቪዲዮ ነው የሰሩት። የመጨረሻው ትንሽ ቢያሳዝንም ማለት ነው። ምክንያቱም ከስጦታ ሁሉ ስጦታ እንግዲህ ውድ እቃ የሚባለው ወርቅ ነው። እንግዲህ በሀይሚ ባላት ገዝታ ለብሩክ ወርቅ አሰረችለት። ብሩክ ማመን አቅቶት የመጨረሻ ተሸክሟት ደስታውን እየገለጸ ሲያመሰግናት ነው የነበረና የእነዚህ ልጆች ፍቅር ግን በጣም ነው የሚያስቀና። የእውነት ሀይሚ ለብሩክ ያላት የፍቅር እንዲሁም ብሩክ ለሀይሚ ያለው ለሴት ልጅ ክብርና በቃ ካላቀፍኳት ካልሳምኳት ምንም አይሆንልኝም እያለ ነው እንግዲህ ብሩክ። እንግዲህ ቀስ በቀስ የሀይሚዬ ፍቅር ለብሩክ ገብቶለታል። እስካሁን ድረስ እንግዲህ ሀይሚዬ በጣም እንደምትወደው እንደምታፈቅረው እኛ እናውቃለን። ብሩክ ደግሞ ትንሽ እንግዲህ ያው አይታይበትም፣ ጎልቶ አይታይም ነበር የሀይሚ ፍቅር። አሁን ግን ሀይሚን ካላቀፈ፣ ሀይሚን ካልሳመ፣ ሀይሚን ካላየ ጭራሽ እንደሚደብረውና በቃ ማለት ሀይሚ ሱስ እንደሆነች ነው የሚያስታውቀውና ስለዚህ ሁለታችሁ ፍቅረኛሞች በመሆናችሁ እኛ ደስ ብሎናል። እውነት ለመናገር እጅግ የሁላችንም ጉጉት የሁላችንም ምኞት ነውና ፈጣሪ አሁንም ቢሆን ፍቅራችሁን ያብዛላችሁ፣ ከክፉ ነገር ይጠብቃችሁ። ሀይሚዬ ከክፉ ነገር ይጠብቅሽ። እንግዲህ ዛሬ አምሮባት ነው የመጣች። ሀይሚ እንግዲህ አንዳንዴ short ትወዳለች እና short ለብሳ ነው የመጣችው ማለት ነው። እና ትናንትና እንግዲህ አይታችኋታለኝ ማለት እንደ ወንድ ሆና መታ ብሩክን ስታጨልለው ነበር እና ዘና ስታረገው ነበር። ዛሬ ደግሞ ልክ በቃ ቅመሙ ሀይሚ እውነቱ ሀይሚ ሆና መታለች እና ጸጉሯን ተሰርታ ምር ብሎባት እና ብሩክንም surprise አድርገዋለች። ምርጥ ቪዲዮ ነው የሰሩት። ምርጥ የፍቅር ጊዜ ነበረ። ብሩክ እያቀፋት፣ እየተሸከማት፣ እያዝናናት ምን ላርግሽ አንቺዬ ከዚህ በላይ ምን ትሰጭኛለሽ እያላት ነበር። ያው ትንሽ ወርቁ ያንሳል በማለት ሀይሚ ነግረዋለች። እና እኔ በጣም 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 ነው ያደነኳት የእውነት። በቃ ማለት እሱ ለእኔ ብዙ ነገር ያደርግልኛል፣ ብዙ ስጦታ ይሰጠኛል፣ ምሳ ይጋብዘኛል፣ ቁርስ ያበላኛል፣ ትምህርት ቤት ያደርሰኛል። የእሱ ውለታ ብዙ ነው። ግን እኔ የሆነ ትልቅ ስጦታ ሰጥቼው አላውቅም። ስለዚህ ዛሬ መስጠት አለብኝ ብላ ዛሬ እንግዲህ ወርቅ ገዝታ አስራለታለች። ብሩክ ማመን አቅቶት prank መስሎት አላመነምና አስራ እስከምጨርስለት ድረስ በካሜራው በስልኩ እያየ ነበርና መጨረሻ ላይ ያው አምኗል። እሷም ከልቧ ነው የሰጠችው፣ የእውነቷን ነው፣ prank አይደለም። በጣም የሚያምር ስጦታ ነው። እንግዲህ ተጠንቀቅ፣ ወርቅ አስረህ ስትሄድ እንዳትታገት እያለችው ነበር እና ብሩክም አይ እንግዲህ ጓደኞቻችን ሲያገቡ ነው እምነድ እና ሀሰን ሲያገቡ እያለች ነበር ሀይሚና እንግዲህ ኤፍሬም በቅርቡ ያገባል መሰል፣ አይ ኤፍሬም ሲያገባ ነው አስራውን ምተድ እያለች ትል ነበር እና አጎቷ ኤፍሬም ማለት ነው። እና ብቻ ዛሬ ማለት ነው ምርጥ ቪዲዮ ነው የሰሩት። የሚያስቀና ፍቅር ነው ያላቸው እውነት ለመናገር ማለት በቃ ሁሌም በየቀኑ ነው የሚገናኙ፣ ሲገናኙ በናፍቆት ነው የሚገናኙት። በቃ ማለት ሀይሚዬም እንደዚህ ምር ብሎባት ያው በራሷ ጸጉር ባይሆንም በራስሽ ጸጉር ቢሆን ግን ሁሌም ይመረጣል ሀይሚዬ ማለት ነው። አሁን ደግሞ ግን ፋሽን ሆኗል ይሄ ነገር እና ብዙ ሰው ነው ሲሰራ ማየው እሷ ብቻ ሳትሆን ማለት ነው። እና ግን አምሮባታል በጣም። ግን ይሄን ያህል ዊግ ርዝመቱ አስባችሁታል? እኔ ሲፈጥረኝ ዊግ ተሰርቼ አላውቅም እና ማለት እንደዚህ በቃ የሚገዛ ነገር ብዙም አልጠቀምም እና ያው እንግዲህ ሀይሚ ለጸጉሯ ስትል ይመስለኛል እና ዊግ የምትሰራው ብዙ ሰው ይሰራል እና ሄሉ ሁላ እና ፍቅር ሁላ ብዙዎቹ ነው የሚሰሩት በዊግ ያምራል ደግሞ የሀይሚ ማለት ነው። እና ዛሬ እንዴት ነኝ አስተያየት ስጡኝ ስትል ነበር እና አስተያየት ጻፉላት። በጣም ቆንጆ ነሽ፣ አምሮብሻል፣ አንቺ ሁሉ ነገር ነው የሚያምርብሽ። በተለይ የዛሬው ሹሩባሽ ያምራል በጣም፣ አለባበስሽ ምርጥ ነው። ያው እንግዲህ short ቢሆንም ማለት ነው እና ብቻ ታምራለች እውነት ለመናገር እና በጣም ማለት ነው። ብሩክ እንግዲህ ያው normal ለብሶ ነው የመጣ፣ እሱም short ነው የለበሰው እና ዛሬ surprise ስታደርገው ማመን አቅቶት ሀይሚዬ በጣም ነው የማመሰግነው፣ እኔ አንቺ ልጅ ምን ላድርግሽ፣ ከዚህ በላይ ስጦታ ምን አለ ብሎ እንግዲህ ዛሬ ግጥም አድርጎ ሲሰማት ነበር እና እሷም ደስ ብሏታል። እንግዲህ ወደ መጨረሻ ደግሞ ያው ብሩክ ማለት አቅፌ ካልሳምኩሽ አይሆንም ብሎ አቅፎ ከሳማት በኋላ የሆነ እጇን ለመዘርጋት ሲሞክር እሷ ደግሞ መጥፎን ስሜት ነው የተሰማትና አልቅሳለች እና ያ part ብዙዎቻችን አስደንግጦናል ማለት ነው። እኔ ራሱ በጣም ነው የደነገጥኩት። ርዕሱን ሳይ ራሱ ሀይሚ በድንገት ታመመች ሲባል ድንገተኛ ህመም ከባድ ነው ማለት ምን ልበላችሁ በቃ አሁን ላይ ብዙ ጊዜውም አያስተማምንም። በመንገድም ታክሲ ምንም accident ብዙ ነገር አለና በድንገት ታመመች የሚለውን ርዕስ አይቼ ቪዲዮን ስከፍት ግን ያው የእጇ ሁኔታ ነው እንጂ ሌላ ነገር የከፋ አይደለም የሚለውን ሳይ ትንሽ ተረጋጋው እውነት ለመናገር እና ምክንያቱም ርዕሱ ያስደነግጣል ሀይሚ በድንገት ታመመች ሲል ማለት ነው። እና ብቻ መታሸት አለባት እውነት ለመናገር መጥፎ ነው ማለት እንደዚህ የአጥንት ውልቃት ከሆነ መጥፎ ነው እና በጊዜው ካልገጠመ ወደ ሌላ ነገር ነው የሚቀየር። የእውነት ብዙዎቹ እኮ ማለት የአጥንት ስብራት ገጥሟቸው ምናምን ነገር ተሎ አይታከሙም እና ወደ ትልቅ በሽታ ነው የሚቀየርባቸው። ስለዚህ ሀይሚዬ በጊዜው ቸላ ሳትይ መታከም አለብሽ፣ መታሸት አለብሽ። ብቻ የወለቀው ነገር መግጠም አለበት በጊዜው ማለት ነው። ሳይደርቅ ስጋም ሆነ ምንም ሆነ መግጠም አለበት። ብቻ ጋሽዬ አሽቶኝ ነበር አሁን እንደገና እንደ አዲስ ተነሳብኝ ነው መሰል ያለች። ከባድ እቃ ማንሳት ይሄ እኮ ነው ትርፉ ማለት በጣም ከባድ ነው። ከባድ እቃ ስናነሳ ለብዙ ጊዜ ነው የሚያመን። ቀላል መስሏችኋል። አንዴ ስጋችን ሲቆረጥ እንደ ሾህ ነው የሚወጋንና ብቻ ከባድ ነው። ብቻ ሀይሚዬ ራስሽን ጠብቂ ከምንም በላይ። ከባድ እቃ አንቺ ለምን ታነሻለሽ? አታንሺ። በይሆን አረብ ሀገር እኛ የምንሰራው በውድም በግድም ይሄን ስሩ ይሄን ስሩ ስንባል አንዳንዴ ከባድ እቃ እናነሳለን እና በዚያን ጊዜ እንጎዳለን። ስለዚህ አንቺ ደግሞ የሚያስገድድሽ ሰው የለም ለማለት ፈልጌ ነው። ብቻ የአጋጣሚ ጉዳይ ይሆናል።
ለማንኛውም ራስሽን ጠብቂ የኔ ውድ፣ ሁላችሁንም ከፈጣሪ ነገር ይጠብቃችሁ። በተለይ በስደት ዓለም የምንኖረው እውነት በጣም ከባድ ስራ ነው የምንሰራው፣ የስራ ጫና አለና ሁላችንም ፈጣሪ ከክፉ ነገር ጠብቆ ለሀገራችን፣ ለእናት ሀገራችን፣ ለቤተሰባችን ያብቃን። ወጥቶ ከመቅረት ይሰውረን ፈጣሪ። የሀገራችን ጉዳይ ደግሞ ሰላሙን ያምጣልን። ቤተሰቦቻችን ሰላም ያድርግልን። ሁላችንም ከቤተሰቦቻችን ጋር ተጨምረን አብረን የምንኖርበትን ጊዜ ያምጣልኝ እያልኩኝ በዚህ እሰናበታለሁ። ስለምትከታተሉኝ አመሰግናለሁ።